ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ከ12ቱ ተማሪዎች እገሌ አዳነው ሲባል መጽሐፍ ቅዱስ ላይ አንብባችኋል? አለ የለም? በፍጹም የለም። 10 ሰዎች መጡ፣ ሶስት ሰዎች መጡ፣ ፈወሰ የለም። ተማሪዎቹን ያልፈወሳቸው ለምንድን ነው ሲባል እናንተ ከጤና በላይ የሆነ ጸጋ ነው የሚያስፈልጋችሁ። ጤና ተቀብሎ የሚሄድ ደካማ ሰው እንጂ ነው እያላቸው። ግርማ እንጀራ አበላና የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ እንጀራ አበላና ሲያበቃ ተማሪዎች ምንድን ያላቸው? ማዶ ቆዩኝ እናንተ አላቸው። ህዝቡን እስከማሰናበት እንጀራውን አበርክቶ አበላ እዚያ ቆዩ። ሊቃውንቱ ነው ይተረጉሙታል። ማዶ ቆዩኝ እናንተ ያላቸው እናንተ በልቶ ሀጅ አይደላችሁ፣ ተናባች ተፈውሶ ሀጅ አይደላችሁ። እናንተ የማዶ ተስፋ ያላችሁ ናቸው። ማዶ ማለት የትኛው ነው? መንግስተ ሰማያት። የዚያኛው ዓለም ተስፈኞች ናችሁ። የዚያኛው ዓለም ባለጸጎች ናችሁ። እናንተ እዚህ ውስጥ አይደለም ዋጋችሁ። የእናንተ ዲናር አይደለም፣ የእናንተ ጤና አይደለም፣ የእናንተ ቤት አይደለም፣ የእናንተ እንጀራ አይደለም። እናንተ የማዶ ተጓዦች ናችሁ። የሰማይ ባለ ሀገሮች ናችሁ። ኢኮነ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን። እኛ ስደተኞች መጻተኞች አይደለንም። የቅዱሳን ሀገር ባለ ሀገሮች ነን። የእነሱ ሀገር ባለርስቶች ዜጎች ነን። የማን? የሰማይ። ክርስቲያን ያንን እያየ የሚጓዝ ነው። ብፁዕ ዘይሄሉ በልቡ ዘበላዕሉ። አባታችን ሆይ በል እና ብለን ምንድን ነው የምንለው? አያችሁ፣ ትምህርታችን ርዕስ ምንድን ነው? የላይኛውን ምን የሚል የሚያስብ። የላይኛውን ማን? አባታችንም። አባታችንም በየት ያለ ነው? እግዚአብሔር በምድር አለ የለም? ለምንድን ነው ታዲያ በሰማይ የምትኖር በሉኝ የሚለን? ከፍ ብላችሁ አስቡ ለማለት፣ እናንተ ወደ ላይ አስቡ፣ እደጉ ለማለት ነው። እዚህ ትል ይመስል ምድር ለምድር አትርመስመስ ነው። ገባችሁ? ወደ ላይ መሄድ አለብን። የላይ ሀሳብ እንድናስብ ነው። እኛ ሀገራችን እግዚአብሔር በሰማይ የምትኖር ያያችሁ አባት ምንድን ነው ያለ? እዚህ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ምንድን ነው ያለ? ዘይፈቅድ ይትለአከኒ ለይትለወኒ፣ እኔን የሚያገለግለኝ ሰው ካለ እኔን ይከተል። ወዘሰ ተልእከኒ ይሄሉ ኀበ ሀሎኩ አነ፣ እኔን ያገለገለ ሰው እኔ ካለሁበት ይኖራል። አባታችን ሆይ በሰማይ የምትኖር በሉ የሚለን ምን እያለን ይመስላችኋል? አባታችን ሆይ፣ ልጅ የማንን ርስት ነው የሚኖረው? የአባቱን። አባታችን ሆይ በሰማይ የምትኖር በሉኝ አለ። አባታችን ሆይ ብላችሁ መንግስት ትምጣ ማለት በሉ ማለት ይችል ነበር። በሰማይ የምትኖር በሉ ጨምሩበት ያለ ልጅ አባቱ ካለበት ነው የሚኖርና የሰማይ ባላገሮች ናችሁ እያለን እኮ ነው። የሰማይ ባለርስት ነው። በሰማይ የምትኖር አባታችን ሆይ በሰማይ የምትኖር፣ አገራችሁንም እያሰባችሁ ጸልዩ። አገራችን ደግሞ ሰማይ ነው። ይህን እያሰባችሁ እንድጸልዩ ነው። እንደዚህ መንደርተኞች አትሁኑ። የእግዚአብሔር ቤተሰቦች፣ ከልቤ ነው የምናገር። ሰውን አትጥሉ። ሰውን በሰውነቱ እንተቸዋለን፣ እናስተካክለዋለን፣ እንመክረዋለን። ሰውን ግን በዘሩ ግን ልንተቸው አይገባም። እኛ የሰማይ ዘሮች ነን እና የሰማይ ዜግነታችሁን በደንብ አትርሱት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ሰሞኑን አሁን ቪዛ መጥቶ ነበር አይደል? ባህር ዳር ሰው በሰልፍ ነው። እንዲያውም ሲመዘገብ እግሩን የተሰበረ ሰውም ሳይኖር አይቀርም። ጠቅጥቆት ነው ወረፋው ሲጠቀጥቀው ነው። ያልሞላ የለም ቪዛ። እስቲ በልቡ በሉ፣ የላይኛውን የሚያስብ ሰው በሉ እንጂ። አሜሪካ መሄድ የሚያስደስተውትን ያህል መንግስተ ሰማያት ደስ ብሎት ይታወቃል። እንዴት አድርጎ ደስ እንዳለ የሚለው ሰው ማለት በስመ አብ ወወልድ ወመንፈስ ቅዱስ እንዴት ዋጋ እንደሚከፍል በጣሊያን አድርጎ በኬንያ፣ ጣሊያንማ ጥሩ ዕድል ነው። በኬንያ አድርጎ በግብፅ አድርጎ በምን አድርጎ በምን አድርጎ ቤተሰቡን አስበድሮ 500 2 ሚሊዮን ምናምን በአሜሪካ ለመሄድ በሜክሲኮ አንድ ነጥብ ምናምን ከፍሎ ሜክሲኮ ሄዶ ደግሞ አይ በኢትዮጵያ ውስጥ የፖለቲካ ችግር አለብኝ ብሎ መከራውን አይቶ ለዚህ ዜግነት እኮ ነው። አንድ እንደ ትራምፕ ያለ ሰው ሲመጣ መልሶ ውጣ ለሚልህ ነገር ማለት ነው። መልሶ ውጣ የሚል አንድ ሰው እኮ ነው። የዚህ ሀገር የዚህ ምድር ዜግነት እኮ እንደ ሰዎች ደግነት እኮ ነው ጎበዝ። በሕግ ቢፈቀድልህ በሕግ ያስወጣሃል። አሜሪካም እኮ አይታወቅም። አንድ ቀን ሰብስባ ውጣልኝ እዚህ አፍሪካዊ የሆንኩ ነው ልትል ትችል ይሆናል። የሰማዩ ነው ጎበዝ የሚያዋጣ። የላይኛውን ግን የሚነካብን የለም። ፖለቲከኛ አይቀየር። ሲጀመር ፖለቲካ የለ፣ ተመስገን። እውነት ፖለቲካ ቢኖር በሰማይ እንዴት ልንሆን ኖሯል? ፖለቲካ የለ፣ ፓርቲ የለ፣ ፓርላማ የለ፣ ምናምን የለ፣ የፖለቲካ ማኒፌስቶ የለ፣ ምርጫ ቅስቀሳ የለ፣ አሽሙር የለ፣ ነገር የለ፣ አክቲቪስት የለ። በሰማይ ሰላም ብቻ፣ አድሎ የሌለበት ዳኝነት ያለ ወደ እግዚአብሔር። ያንን የሚያስብ ሰው ንዑድ ክቡር ነው። መቼ መቼ መከራ ውስጥ ነው። እስቲ መከራ ውስጥ ነው በሉ። አቤት በዚህ ሰዓት አሁን በጣም ብዙ ሰው የሚቸገረው ይሄ ነው። ሕፃናት እየሞቱ እግዚአብሔር የት ሄዶ ነው? ነፍሰ ጡሮች እየታረዱ እግዚአብሔር የት ሄዶ ነው የሚል ፈተና ይመጣባቸው። ግን እግዚአብሔር እሱ የሚያውቀውን ያውቃል። የሚያውቀውን ያውቃል ማለት ማለት ነው። ሕፃናትንም በጊዜ የሚሸክፋቸው እንደውም ጥሩ ጥሩዎችን ነው። ጥሩ ጥሩዎችን ነው ማለት ነው። አትክልት በሁለት ምክንያት ይነቀላል። እውነት ሐሰት? በምንና በምን?
እንዲያፈራና ሳያፈራ ሲቀር አይደል? እንዲያፈራ ለምሳሌ ችግኝ አለ አይደል? አንድ ላይ የተሰበሰበው ነው እንነቅለዋለን። ለምን? ይህ ተሰብስቦ ስለማያፈራ የሚያፈራበት ቦታ ራሱን አስችለን ለመትከል ማለት ነው። ስለዚህ እግዚአብሔር ሰው የእግዚአብሔር አትክልት ነው አይደለ? ስለዚህ ሕፃናትንም ደጋጎቹን ወስዶ መንግስተ ሰማያት ለመትከል ይነቅላቸዋል። ለመትከል አትክልቶቹ ናቸው። የማያፈራውንም ደግሞ ይነቅለዋል። እግዚአብሔር ስራው ሁሉ መልካም ነው። የሰማዩን ሐሳብ ሐሳባችሁን ሰማያዊ አድርጉት። እኔ እውነቴን ነው። ስትማሩ አሁን እዚህ ተማሪዎችም አላችሁ፣ ዩኒቨርሲቲ ተማሪዎች፣ የላይኛውን የሚያስብ ሰው ምንድን ነው ርዕሳችን? አቤት ብፁዕ ነው። ስትማሩ አሁን የላይኛውንም ጭምር እየተማራችሁ ተማሩ ነው። የላይኛውንም ጭምር በጣም እኮ አስቸጋሪ ነው። በምድር ላይ በመንገድ ላይ የወደቀ አለ የሚል አለ እዚያ ማቴዎስ 13 ላይ በምን ላይ አቤት። እና የመንገድ የሚባለው እኔ ሳስበው ዩኒቨርሲቲ የተመረቀ ሰው ነው ሳስበው ምንድን ነው መሰላችሁ? መንገድ ማለት በብዙ እግር የተረገጠ መሬት ነው አይደል? በብዙ እግር የተረገጠ ነው እና በቀላል ይቆፈራል አይቆፈርም? እና ብዙ ideology የረገጠው ሰው በቀላል አይቆፈርም ማለት በጣም ብዙ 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 የረገጠው ማለት ይሄ ዳርዊን ሲረግጥህ፣ አርስቶትል ሲረግጥህ፣ ሶቅራጥስ ሲረግጥህ፣ ላማርክ ሲረግጥህ፣ አልበርት አንስታይን ሲረግጥህ፣ እንትና ማነው የሚባለው ደግሞ ጅሉ እብዱ ሳይንቲስት ማን ነው? አንድ አለ በጣም ጅል ኦሾም ጥሩ እሱም ሲረግጥህ፣ ያ ደግሞ ሌላም አለ አንድ ይሁን ትዝ ላይ ይነግራቸዋል። ያ ሲረግጠው መንገዱ ነው። ይሄን በምን መዶሻ እንቆፈር? ሰው እኮ ዲግሪ ከያዘ በኋላ አልሰማም የሚል ለዚህ ነው። መንገዱ ነው አለ። አያችሁ፣ ተረግጦ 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 ተጠቅጥቆ በቃ በምን ያስገባ በድንቁርና ማለት ነው። አደገኛ ነገር እኮ ነው። እውነቴን ነው የምነግራችሁ። ብዙ እግር ረግጧቸዋል። አየህ፣ ምንም እኮ አንድ መድኃኒት የማትፈለስፍበትን ኬሚስትሪ ሸምድደህ ሸምድደህ አንድ የራስ ምታት አላመጣችሁም እስከዚያ ድረስ ምናምን ጠብ ያላለ ነገር ሂሳብ log ነው ምናምን ሸምድደህ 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 ለኢትዮጵያ ሕዝብ ቆጠራ እንኳን የማይጠቅም ኦርቶዶክሳውያን እንኳን መቁጠር ያልቻልንበት መከራ ያን ሁሉ ተጠቅጥቀ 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 ኋላ ምን ይብሳ ትምህርት አይሰማም ምንድን ነው የሚለው እያልክ ዘመንን ትፈጃለህ ማለት ነው። አጉል ኩራት ማለት የድፍድፍ ኩራት፣ የድፍድፍ ኩራቱ ውሃ እስኪገባው ነው። በቃ ድፍድፍ የጠላ ድፍድፍ ኮርቶ እንዲህ ይልና ውሃ ሲገባው ተበጥብጦ ቁጭ ነው እና የድፍድፍ ኩራት ነው የምትኮሩት እናንተ፣ እውነቴን ነው። ስለዚህ የላይኛውን ጭንቅ አብራችሁ ካላስሄዳችሁት ኋላ የማይበሳ ጭንቅላት ነው፣ የማይበሳ ጭንቅላት ተነግራችሁ ማሰሙ ትሆናላችሁ ነው። አሁን ሰው ለሚስቱ ተነግሮ አይሰማ፣ ለባሏ ተነግራ አትሰማ። ለምን? ብዙ እግር ረግጦታል፣ አይሰማም። ራሱን ብቻ ነው የሚሰማው። እኔ ብዬሻለሁ ብዬሻለሁ፣ እኔ ብዬሃለሁ ብዬሃለሁ በቃ የሚል ነው። አፍ እንጂ ጆሮ የሌለው ትውልድ ነው የመጣብን። እግዚአብሔር ሲፈጥረን ስንት ጆሮ ነው የሰጠን? ስንት አፍ? ጥቂት ተናግረ ብዙ ስማ እኮ ነው ቋንቋው ይገባል። አሁን ደግሞ እየተደረገ ያለው ብዙ ይለፈልፋል፣ ምንም አይሰማም። መለፍለፍ ብቻ ነው። ተፈጥሯችን እኮ ራሱ እየተቃወምን እኮ ነው። ሰው አይደለንም ማለት ነው። ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቈላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ እየተቸገረ ደግሞ የሰማዩን የማይረሳ ሲሞላልኝ ብሎ ሲሞላለት የሚያስባል። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን ነገር ልልቀቅ እንጂ አስበዋለሁ፣ ከዚህች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቈላተ ብካይ ሆነህ ነው በችግር ውስጥ ሆነህ ከነ ችግርህ ፈጣሪህን አስበው። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪን ማሰብ ያለብህ። ከነ ማጣትህ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን የሚያስ ስንት አይን አላችሁ? ሰው እንዴት ነው የተፈጠረ? ቀና ብሎ በሉ። አዎ ሰው ተጎንብሶ አልተፈጠረም። ቀና ብሎ ነው የተፈጠረ። ቀና ብሎ የተፈጠረበት ምክንያት እኮ የሰማዩንም የሚያይበት ሰማያዊ ነኝ ለማለት ነው። ሀልዩ ዘበሰማይ ወአኮ ዘበምድር፣ ቆላስይስ ምዕራፍ 3 ቁጥር 1 ላይ ኀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ዘበሰማያት። የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ያንን ሰማይ አስቡት ነው ያለ ቅዱስ ጳውሎስ። የሰው ልጅ ክርስቶስ ያለበትን የሰማዩን አስቡት። ያን እያሰባችሁ ነው። ተስፋህን ሰማያዊ አድርገው፣ ሐሳብህን ሰማያዊ አድርገው። ለሰማይ ቤትህ በየቀኑ አስብ። በየቀኑ ማታም ቀን፣ ጠዋትም assignment፣ ማታም assignment፣ ቀንም assignment። የሰማዩ መቼ ሊታሰብ ነው? አብረህ አስብ። ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተፍትፎ ነው የሚቀረው። ተፍ ተፍ ልበልና አንደኛዬን ወደ እግዚአብሔር ዞራለሁ የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተ ክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብለው ያኖራሉ። የመድኃኔዓለም ድርሻ ብለው ነው።
የመድኃኔዓለም ድርሻ ብለው ያስቀምጣሉ። እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸዋል፣ ያችን የሚበላ ማለት ነው። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ ድገሙ። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበላው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለበት። ከእንቅልፋችን ድርሳነ መባጽዮን ላይ ያለላችሁ ክፍለ መድኃኔዓለም ይላሉ እሳቸው። ከእንቅልፍህም ለመድኃኔዓለም ድርሻ ሊኖረው ይገባል። ከረፍትህ ከምታነቡበት ጊዜ 10 ደቂቃ 20 ደቂቃ ለእግዚአብሔር ድርሻ ሊሰጠው ይገባል። አስራት ማውጣት አለብን። አጠራቅሞ 500 ብር 500 ሺህ ብር መስጠት አይደለም። መስጠት የሚገባው ከጊዜህ፣ ከጉልበትህ፣ ከሐሳብህ እግዚአብሔር ማሰብ፣ ስትተኛ እግዚአብሔር የሚል ሐሳብ እንኳን ማሰብ እና የሰማዩን አስቡ አላችሁ። የምድሩ ሲያልቅ የሚቀራችሁ የሰማዩ ነው፣ የሚደርስላችሁ የሰማዩ እና ሰው ሁነን የተፈጠርንበት ዓላማ ራሱ ሰማያዊነት። ሰው ሁለት ተፈጥሮዎችን አቀናጅቶ የያዘ ነው አይደል? ምንና ምን ነው? መላክነትና ምንነት ነው፣ እንስሳነት። ከዚያ መላክነትና እንስሳነትን አንድ አድርጎ መያዝ ሰውነት ይባላል። መላክነትና ምን መላክነት በሉ። ከዚያስ እንስሳነት። መብላት ምንድን ነው? አቤት እሺ፣ አለመብላት ምንድን ነው? አዎ። ስለዚህ ሰው ዝም ብሎ ባይበላ ምን ይሆናል? መልአክ ብቻ ነበር የሚሆነው አይደል? ዝም ብሎ ቢበላስ ምን ይሆናል? ስለዚህ መልአክ ብቻ ስላላደለ ጥቂት ጥቂት ምን ያደርጋል? ይበላል። እንስሳ ብቻ ስላደረገ ደግሞ ምን ያደርጋል? ይጾማል። ስለዚህ ሰው መላካዊ ጠባዩና እንስሳዊ ጠባዩን ጠብቆ መሄድ። ሰውነት ማለት መላካዊነትና እንስሳዊነት ማለት ሁለቱን አዋህዶ መያዝ፣ የእነዚህ ቅንጅት ሰውነት ይባላል። መላክነት ብቻ ዝም ብሎ አለመብላት ነው። እንስሳነት ብቻ ዝም ብሎ መብላት ነው። ሰውነት ግን መብላትም አለመብላትም ነው። ለእንስሳዊ ስጋ ትበላለህ፣ ለመላካዊ ስጋ ለመላካዊ አካልህ ትጾማለህ። ለእንስሳዊ አካልህ ትማርለታለህ፣ ዘመኑ ትማራለህ። ባዮሎጂውን፣ ሳይኮሎጂውን፣ ጂኦግራፊውን ሁሉን ትማራለህ፣ ሂሳቡን ምኑን ትማራለህ፣ ቋንቋውን ትማራለህ። ለመንፈሳዊ ደግሞ ለመላካዊ ተፈጥሮ መጽሐፍ ቅዱስ ትማራለህ፣ ታነባለህ። ለዚያኛው እንደምታጠና ለዚህ ማጥና እኩል አጥኑ። ደቂቃ የጥናት ጊዜ ስታወጡ ለነፍሳችሁ ማውጣት አለበት። ምክንያቱም ሰው ነህ ነው። ሰው ስለሆንክ ለሰውነት ማቀድ አለብህ ነው። አጠቃላይ ስትማሩት የምትኖሩት ትምህርት የመብል ትምህርት ነው። ሌላ ምናምን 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 PhD እኩል ይሆናል መብል ነው። ሌላ ምን ሌላ ምን? አንድ ባለሙያ ባለፈው ሲነግረኝ ነበር። በዓለም ላይ ከሚመረተው ምርት ሁሉ ለምግብ የሚውለው 10% ብቻ ነው። አይገርማችሁ? በዓለም ላይ ከሚደከመው ድክም 10% ለምግብ ይሆናል። ሌላው ለኮስሞቲክስ እና ለጦር መሳሪያ ምርት ነው የሚውለው ማለት ነው። መክሰር አይደለም። ለፍተህ ለፍተህ በልተህ ትሞታለህ። ሌላ ምን ታደርጋለህ? በላ በላ የምናምን ምናምን ምርምር ኃላፊ፣ የምናምን ምናምን ምርምር ኃላፊ ምንድን ነው የምትሆነው? በልተህ ትሞታለህ። የሰማዩን አስብ ጓዴ፣ ያለ ምን ጠቅም የሰማዩን ጭምር እያሰባችሁ ተማሩ። መማሩ አልጎዳ ባልጎዳ ግን ነፍስን ትቶ መማር ግን ትክክል አይደለም። ነፍስን ትቶ መማር፣ ነፍስን ትቶ ማጥናት፣ ነፍስን ትቶ ማደግ፣ ነፍስን ትቶ መሾም፣ ነፍስን ትቶ ሀብታም መሆን ባልጎዳ፣ ነፍስን ትቶ ሀብታም መሆን ግን ይጎዳል። ነፍስን ትቶ መሆን እኩል ነው። አብረህ መሄድ ያለብህ አላችሁ ዘመዶች አላችሁ። ስለዚህ ሁለቱ ባህሪያችሁ እንዳይጎዳ ነው። ባህሪ nature ያችሁ እንዳይጎዳ የምሬ ነው። ይሄ የቆመው ነገራችሁ ይጎዳል። ሰው ሁለት component ነው ያለው ነው፣ ስጋና ምንድን ነው ነፍስ አለው። ስለዚህ ስጋህን ስትጠቅም ነፍስን አትጉዳት ነው። ሰው እንድትሆን የሰማዩን የሚያስብ ሰው ለምድሩ እንደሚቆፍርለት ለሰማዩ የሚቆፍር፣ ለምድሩ እንደሚለፋለት የሚለፋ፣ ለምድሩ እንደሚማርለት ለሰማዩ የሚማርለት፣ ለምድሩ እንደሚነግድለት ለነፍሱም የሚነግድለት እሱ ሰው ንዑድ ክቡር ነው። እንዲህ ያደረገ ሰው ምን ይሆናል? እግዚአብሔር ቤት ይኖራል። እስመ መምህረ ሕግ ይሁብ በረከተ። እንዲህ ላለ ሰው እግዚአብሔር የሕግ መምህር ይሾምለታል። ሕግ የሚያከብር ዳኛ ይሾምለታል። እንደ ዘሩባቤል ከድል ወደ ድል የሚሸጋገር፣ ከባቢሎን ወደ ኢየሩሳሌም የሚያወጣ ወይም የሕግ መምህር ክርስቶስ ለሱ መምህር ይሆነዋል። የሆነና ከመከራ ያወጣዋል፣ ከሲኦል ያወጣዋል፣ ከስጋ ያወጣዋል፣ ከአጋንንት ያወጣዋል። ወየሐውር እምኃይል ውስተ ኃይል፣ ስጋውን ከማሸነፍ ነፍሱን ወደ ማሸነፍ፣ አጋንንትን ድል ከመንሳት የመላእክት ባልንጀራ ወደ መሆን ከፍ ይላል። ወያስተርኢ አምላከ አማልክት በጽዮን፣ በጽዮን ምድራዊት የተገለጠ የአማልክት አምላክ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ይሄንን ሰው ከፍ ያደርገዋል። እንደዚህ ያደረገውን ደግሞ እግዚኦ አምላከ ኃያላን ስምዓኒ ጸሎትየ፣ እንደዚህ ያለውን ሰው ጸሎቱ ይሰማዋል፣ ጸሎቱን ይሰማል። ቢጠይቅ ጸሎቱ ለጻድቅ እምአፍ ወእስከ እዝን፣ ጥያቄውን ፈጥኖ ይመልስለታል። እንደዚህ ላለ ሰው፣ እንዴት ላደረገ ሰው፣ ባለችው አቅም ፈጣሪውን ለሚያስብ ሰው፣ ባለችው ለሚያስብ ሰው ጸሎት ይሰማዋል። በሰውነቱ ይገለጥለታል፣ በገዛ ልቡ ያበራለታል። እግዚአብሔር ሩቅ አምላክ አይደለም። በሰውነቱ ተገልጦ ማብራት ይጀምራል እግዚአብሔር በዚህ ሰው ላይ፣ እንደዚህ በሚያደርግ ሰው ላይ። የያዕቆብ አምላክ ሁልጊዜ ጸሎትን ይሰማዋል። ከዚያ ምን አለ? እስመ ትሄይስ አሐቲ ዕለት እምአእላፍ፣ እስመ ትሄይስ አሐቲ ዕለት ውስተ ጻድቅ እምአእላፍ። የሰራዊት ጌታ እግዚአብሔር ሆይ፣ በአእላፍ ድንኳን ብዙ ቀን ከመኖር በቤትህ አንድ ቀን መልካም ናት አለ። በቤትህ አንድ ቀን መልካም ናት። እስቲ በቤትህ አንድ ቀን በሉ። አቤት! ዘመናችሁን ከኖራችሁበት አገር፣ ዘመናችሁን ሁሉ ከኖራችሁበት ከተማ እቺ ቀን ለእናንተ ትልቅ ቀን፣ በቤቱ የዋላችኋት እቺ ቀን ማለት ነው። ብዙ ከተማ ኑራችሁ፣ ብዙ ሰርግ ተገኝታችሁ፣ ብዙ የሞቀ ቤት ተጋብዛችሁ ሊሆን ይችላል። ይችን ቀን የሚተካከል ግን ቀን ግን የላችሁም። እውነቴን ነው። በቤትህ አንድ ቀን መልካም። እንዲሁም ሊቃውንቱ ምን ይላሉ? ምን ብለው ነው የተረጎሙ? በቤትህ አንድ ቀን አድሮ መሞት ራሱ ይላሉ። መኖር አይደለም፣ በቤትህ አንድ ቀን አድሮ መሞት ራሱ። ወደ እግዚአብሔር ቤት ስትሄዱ እንደዚህ ደስ ሊላችሁ ይገባል። አንድ ቀን ያስቀደሳችኋት ዋጋ አለ። ለዚህ ነው ቤተ ክርስቲያን እንዳትሄዱ የሚገረክራችሁ ማለት ነው፣ የሚገረክራችሁ። አንዳንድ ጊዜ ደግሞ እንደው የዓመት በጀት እንኳን በማይዘጋበት ሀገር ዓለም ሀገር ተቀምጣችሁ እንደው የዓመት በጀታችሁን የአንድ ገዳም ደርሳችሁ መጣችሁ የምትዘጉ ይመስላችኋል። የለም፣ እንደዚህ አይነት ነገር የለም። በቃ አንድ ጊዜ እዚህ መጣ ዘጋ ዓመቱን፣ ዓመት ሙሉ ዱርዬ ሆነህ ትከርማለህ። ደግሞ የሆነ ጊዜ ሄደህ ደግሞ ልዘጋ በጀትህን ማለት ነው። ኧረ በመምህር አምላክ እንደዚህ የሚባል ነገር የለም። ሁልጊዜ በቤትህ አንድ ቀን መኖር መልካም ነው። እውነቴን ነው። እግዚአብሔር ስለፈቀደልን ከሆነ በደሙ የሰራት ቤተክርስቲያን፣ እችም ቤተክርስቲያን አንዳንድ ቀን አይናችንን እየከፈተ እንደው ክብሯን ባሳያል። ስንት መላእክት አሁን ሰይፍ ይዘው እንዳጠሯት ምንባያችሁ። ነቢያት፣ ሐዋርያት በሙሉ ልክ አንዱ ትርንጎውን፣ አንዱ ሎሚውን፣ አንዱ ብርቱካኑን አፍርቶ ፍሬን እንደተሞላ የአትክልት ቦታ ባለቤቱ ገብቶ ሲያዩ ደስ እንደሚያሰኘው እዚህ ነቢያት ትንቢታቸውን አዝመራ ይዘው፣ ሐዋርያት የስብከት አዝመራ ይዘው፣ መላእክት ማሕሌት ይዘው፣ ሰማዕታት ድል መንሳታቸውን ይዘው፣ መነኮሳት መዓዛቸውን ይዘው፣ እመቤታችን መዓዛ ድንግልናዋን ይዛ፣ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ እዚች ቤተ ክርስቲያን ውስጥ እንደ ሰርግ ብናይኖረው እንዴት ደስ ባለን ነበር። ግን ደግሞ እንደዚህ አብነና ደግሞ ትዕቢታችን አያስቀምጣል። እግዚአብሔርስ እንኳን አልገለጠም። ደግሞ ትዕቢታችን ያስቀምጣል ያስቀምጣል። እንዴ በህልማችሁ ቀይ ሰው ባያችሁ ቁጥር አይደል ሰው የምትረብሹት እናንተ ቅዱስ ቅዱስ የምትሸቱት ማለት ነው። ያርግላችሁ። እንደው ቢጨነቀኝ እንደው ንፉግ አይደለም የሚያደርግ እግዚአብሔር እኔም ነገር ይሁንላችሁ። እስኪ ደስ ይበላችሁ። አዋን ጥሩ ነው። ከቃል ጋር ናቸው። ጥሩ ነው። መልካም ነው። ግን እንዲያው ተመስገን ነው። እኔ የምነግራችሁ ነገር በቤቱ መኖር ፈልጉ። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ። በቃ እግዚአብሔርን የምለምነው አንድ ነገር ነው ያለ ቅዱስ ዳዊት፣ አንዲት ነገር ናት። እሷንም በቤቱ እንዲያኖረኝ። እስቲ በቤቱ እንዲያኖረኝ በሉ። በቃ እቤት ከገባችሁ ሌላው ቤት ውስጥ አለ። አንድ ሰው ቤቱ እንድትገቡ ከፈቀደላችሁ መቼስ ቤቱ አግብቶ አይዘጋችሁ ነገር ሊያበላችሁ፣ ሊያጠጣችሁ፣ ሊያስተናግዳችሁ ነው። እንደው የመስተንግዶ መጀመሪያው ምንድን ነው? ግቡ ነው። እግዚአብሔር እቤቴ ግቡ ብሎ ከፈቀደ ግዴላችሁም ድግሱን አይነፍግም። እሱ ለጋስ ነው። እግዚአብሔር እቤቱ ከገባችሁ እንኳን ቁራሽ እንጀራ ስጋውን ያበላችኋል። አይደለም እንዴ? ደሙን ያጠጣል። እንደሱ ያለ አባት የት ይገኛል? ብቻ ቤቱ መግባት ነው ያቃተው። ቤቱ መግባት። አዎ እግዚአብሔር ደስ የሚያሰኘውን ነገር ማወቅ እና በቤትህ ውስጥ መኖር አንድ ቀን ራሱ መኖር መታደል ነው ይላል። እና ብዙ ቀን እንድናስቀድስ ስለፈቀደልን ክብር ምስጋና ይሁን። አንድ ቀን እድል ከሆነ አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን፣ በኃጥአን ቤት ተመችቶኝ ከምኖር በእግዚአብሔር ቤት ብጣል ይሻለኛል። ምን ብል? ኧረ ንገሩኝ፣ ድገሙ እንጂ። ምን ብል? ብጣል ነው። ይገርማል። አዛኝ ነው። ዓለም ከምትሾመኝ ማለት ነው የእግዚአብሔር ቤት ውስጥ ብዋረድ ይሻለኛል ማለት ነው። ብዋረድ፣ እግዚአብሔር ቤት ውስጥ መዋረድ ራሱ ክብር ነው። እውነት አስብ በሉ ንገሩኝ እንጂ መዋረድ ራሱ ክብር ነው። እንዴት እንደሆነ ተመልከቱ። ኤልያስ ተዋርዶ ነበር አይደል? ማን ቤት ውስጥ ነው የሚዋረደው? እግዚአብሔር ቤት ውስጥ ነው። ኤልዛቤል ደግሞ ምን ነበራት? ወርቅ የለበሰች ንግሥት ነበረች። እግዚአብሔር ቤት ውስጥ ተጥሎ ኤልዛቤል እኮ ብለዋለች፣ ኤልያስ ተነግረህ ስማ፣ እኔ እሾምሃለሁ እሸልምሃለሁ እኮ ብለዋለች። መስማማት ይችል ነበር። መሸለም ከኤልዛቤል ጋር ከሚመቸኝ ከእግዚአብሔር ጋር እዋረዳለሁ። ከእግዚአብሔር ጋር እየተዋረደ ኖረ። ምን አደረገች? ኤልያስን እግዚአብሔር ከቤቱ ነጥቆ ወደ ቤቱ ወሰደው። በእሳት ሰረገላ ሞት እንዳያየው አድርጎ፣ ሊነካው አይደለም፣ ሞት እንዳያየው ነው የነጠቀው። ኤልዛቤልን ግን ሙታ በአግባቡ ሳትቀበር ደሟን ውሻ ልሶት ቀረ። በእግዚአብሔር ቤት መዋረድ ያስከብራል። ከእግዚአብሔር ወጥቶ በዓለም መክበር ግን ያዋርዳል።
ዓለም ስታዋርድም የዓለም እንኳን እንትን ገብቷችኋል አይደል? የአንድ ቀን ንጉሥ ታውቃላችሁ አይደል? እዚህ ዳጋ እስጢፋኖስ አጽሙ ያለውን አይዙርን ታውቁታላችሁ። የአንድ ቀን ንጉሥ እና አጽሙ ዳጋ እስጢፋኖስ አለ። አንድ ቀን ነው ነግሶ የሞተውና በምንድን ነው ይባላል? በደስታ ነው አሉ የሞተው። በደስታ እንኳን ደስ ያለህ የሚለው ሰው አፍኖት ነው የሞተው። በሱ ከቦ ማለት ነው። አንዳንድ ጊዜ ሰው በደስታ ሲከባችሁ እንዳይገላችሁ ተጠንቀቁ። ዓለም እንኳን መከራዋ ደስታዋ ይገላል። የእግዚአብሔር ሐዘን ግን ክብር ነው። በእግዚአብሔር ቤት በሞት ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ እግዚአብሔር ቤት እያለቀሳችሁ ነው። እያለቀሳችሁ፣ እየተቸገራችሁ፣ እየተናቃችሁ፣ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ከፍታ ነው። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት ውስጥ የተጣለ ሰው ምንጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል፣ ምን ተብሎ ይከበራል? ጸበል በሉ እንጂ። በእግዚአብሔር ቤት ውስጥ አፈር አለ፣ ምን ይሆናል? ንገር እንጂ። እግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣችው? የአምላክ እናት አይደል? የአምላክ እናት። እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው የሚወጣው። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ውስጥ ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላቸው ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላቸው። እግዚአብሔር ቤት ውስጥ የገባ አምስት እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እንደዚህ ነው እና ከእግዚአብሔር ቤት ማነስን አትጥሉት። ክርስቲያን ስለሆናችሁ የሚደርስባችሁ ነገር ሁሉ ሽልማት ነው። እንደሱ ነው መሆን ያለበት። ክርስቲያን ስለሆናችሁ ሊያማችሁ ይችላል። ክርስቲያን ስለሆናችሁ ልታጡ ትችላላችሁ፣ ልትዋረዱ ትችላላችሁ። እሱን እንደ ሽልማት ቁጠሩት። እንዴት ሲባል እስመ እግዚአብሔር እስመ ጽድቀ ወምጽዋተ ያበድር እግዚአብሔር፣ እግዚአብሔር ጽድቅን፣ ምጽዋትን፣ ቸርነትን እና እውነትን ይወዳልና ርኅሩህ ነውና በእግዚአብሔር ቤት እንደውም እንገራችሁ በዓለም ሆናችሁ ጻድቅ ከምትሆኑ ቤተ ክርስቲያኑ ሳጥብ ብትሆኑ ይሻላችሁ። እውነቴን ነው የምነግራችሁ። አሁን አንዳንዱ ምዕመን አለ ሲመጻደቅ እኔ እንደው ቤተ ክርስቲያን አልቀርብም ይላል። ምን ሆነህ ነው የማትቀርበው? አይ እንደው እዚያ ሁኜ ከምበድል እዚህ እንደው አኗኗሬ ንጹህ ነው። የሚገርማችሁ ሰው ገንዘብ አልወስድም ምን አልልም ምና እንደው አይ እንደው እናንተ ጽድቅ እኮ እንደው ብዛቱ እንደው እኔ እንትን አልነካም ሽክፍ ነኝ ብቻ ቤተክርስቲያን ነው የማልሄደው ይላል። እንደው እኔ ወንድሜ አንተ እዚያ ቤተክርስቲያን ውስጥ ሳትመጣ እዚያ ጽድቅ ጽድቅ ከምሸተው እዚህ ሁኜ የረከስኩ ሰው ብሆን ይሻለኛል። ለምን ሲባል ከሚቀድሰው የሕይወት ውሃ ውስጥ ሁኜ ነው የምበድለው። እንኳን ብበድለው መልሶ ሊያነጻኝ እንደሚችል አምነዋለሁና አይደለም እንዴ? አዎ። ቤተክርስቲያን እኮ ቅዳሴ ስገባ አይ አድርጌ የምወደው ይሄንን ቃል አዎ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ሁልጊዜ ነው የምወደው። ቅዳሴ ስንገባ መጀመሪያ እኔ ይችን ሰምቼ እዚያ በኋላ ጉዳይን የምጨርስ እዚህ ውስጥ ነው። ቅዳሴ ስገባ ሰላም እምነ በያ ቅድስት ቤተክርስቲያን፣ ቤተክርስቲያን ወይ እናታችን ቤተክርስቲያን ሰላምታ ላንቺ ይገባልና መጨረሻ ላይ እንደሚላችሁ ወደ እግዚአብሔር የመጣ ስደተኛ ሰው እግዚአብሔር ለይቶ ይሰደኛል አይበል ይላል። የኃጢአተኛ ስደተኛ ቤተክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋ አይወጣም። እውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል። ከክርስቶስ ቤት ዲዳ ሆነህ ትገባለህ፣ አካላዊ ቃል አናግሮ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ምንድን ነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድ ሲተረጉሙት እውነታቸውን ነው። የሐናጺ ሰማያት ወምድር የአብ ልጁ ሲላቸው ሲያሰኛቸው ነው ይላሉ። ሐናጺ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸውን መንፈስ ቅዱስ ነው። በጥፊ በዱላ አይደለም። መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን የአብ ልጅ። ስለዚህ እንግዲያስ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክል እንዴ? ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥርጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገር ያደርጋል። እግዚአብሔር ይሁብ ክብረ ወሞገሰ፣ እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያኅቡሩ በየዋሃት። ቅድስና ንጽሕና ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተክርስቲያን መቅደሱ ስለሚኖሩ ሰዎች እግዚአብሔር በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውም እና እግዚኦ አምላከ ኃያላን ብፁዕ ዘተወከለ ኪያከ፣ የኃያላን መላእክት ፈጣሪ እግዚአብሔር ሆይ በአንተ ያመነ ሰው ንዑድ ክቡር ነው። ማለት እንዲህ እንዲህ በምታደርግ በአንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ እንዲህ በምታደርግ በሉ።
በአንተ ያመነ ሰው ምንድን ነው? ንዑድ ክቡር የታደለ እድለኛ ነው። እንዲህ እንዲህ የምታደርግ፣ መራራት የምታውቅ፣ ማክበር የምታውቅ፣ ማሞገስ የምታውቅ፣ ማጽደቅ የምታውቅ፣ ልጅ ማሳደግ የሚያውቅ እግዚአብሔር፣ ማክበር የሚያውቅ፣ መታገስ የሚያውቅ፣ መስጠት የሚያውቅ፣ መራራት ገንዘቡ የሆነ፣ እንዲህ እንዲህ በምታደርግ በአንተ ያመነ ሰው የኃያላን አምላክ ንዑድ ክቡር ነው። የምናመልከው አምላክ የሚታገሰንም ነው፣ የሚወደንም ነው፣ የሚሰጠንም ነው፣ የሚራራልን፣ የሚችለን፣ የሚያሳድገን ነው። እንዲህ ያለውን ክርስቶስን በጸሎት አስቡት፣ በጸሎት አስቡት ማለት ጸልዩ ማለት ነው። በጾም አስቡት፣ እየጾማችሁ አስቡት፣ በገንዘብ አስቡት፣ ቤተክርስቲያን በማክበር በእውቀት አስቡት፣ በስጋችሁ አስቡት፣ በመኝታችሁ አስቡት፣ በውሏችሁ አስቡት። ሀገራችን በሰማይ ነው እያላችሁ ኑሩ እና ሰማያዊ ሐሳብ ይኖራችሁ። የኃያላን አምላክ እግዚአብሔር እንዲያደርጋችሁ እንደሆነ በእሱ ማመን መታደል ነው። እውነት አይደለም? አዎ፣ እንደ ሙሴ ከበግ ጠባቂነት አንስቶ የ600,000 ሕዝብ መሪ ያደርግሃል። እንደ ዳዊት በግ ከምጠበቅበት አንስቶ በጠጠር የምታሸንፍ ያደርግሃል። እንደ ኤልያስ በእሳት ሰረገላ ይነጥቅሃል። እንደ ኤልሳ በጨው መራራ እንድታጣፍጥ ያደርግሃል። እንደ ዕዝራ ጾመህ እውቀት ይገልጽልሃል። እንደ ጴጥሮስ አሳ ታጠምድ የነበረውን ሰው አጥማጅ ያደርግሃል። የወንጌል ገበሬ ያደርግሃል። እንደ ጳውሎስ አሳዳጅ ከነበርክ መልሶ ዝኳ ዘትካት ይሰድድ ወይዜ ይሰብክ፣ ትናንት የምታሳድደው ነገ ለወንጌል የምትሞት ያደርግሃል። ደም እየፈሰሳት መጣ ደሞ አድርቆላት ትመለሳለች ወደ ክርስቶስ። ሰው የተራበ ሆዱን ይዞ መጥቶ በአምስት እንጀራ ጠግቦ ይመለሳል ወደ ክርስቶስ። የ4 ቀን ሬሳ ድምፁን የሰማ እንደሆነ መቃብር ፈንቅሎ ይነሳል። እንዲህ እንዲህ በምታደርግ ክርስቶስ ሆይ፣ የኃያላን አምላክ የሰራዊት ጌታ ክርስቶስ ሆይ፣ እንዲህ በምታደርግ ባንተ የሚያመልኩ ክርስቲያኖች ንዑዳን ክቡራን ናቸው። ለእኛ ክርስትና ክብራችን፣ ሞገሳችን፣ ጌጣችን፣ እድላችንም ነው። እግዚአብሔር ክርስቲያን ስላደረገን ክብር ምስጋና ይግባ። ይቆየን። ወስብሐት ለእግዚአብሔር።